ዛሬም የሚያስፈልጉን ነጻነቶች ኃይለ ጊዮርጊስ ማሞ ወይም ጲላጦስ ጸሐፊው ነው። ጆርጅ ኦርዌል 1984 በተሰኘ ድርሰቱ ነጻነት ባርነት ነው፣ "Freedom is slavery" የምትል መፈክር አስፍሯል። በብዙዎች ዘንድ ደራሲው መጪውን የፖለቲካ ጨለማ የወረሰውን ዘመን ለመተንበይ የተጠቀመባት ምጸት ትመስላለች። በእኔ እምነት ግን የሰውን ልጅ ባሪያህ ለማድረግ ቀላሉ መንገድ ነጻነቱን መስበክ ነው እያለ መስሎኛል። የሰው ልጅ ክቡር እሴት ነጻነቱ ነች የሚሉትን ሰባኪዎችም አዲስ ጌታ ለባሪያው ለመቀየር እንደሆነ እንጂ እሱማ ቀድሞውንም ነጻ ነበር የሚላቸው መሰለኝ። ለነገሬ አስረጂ 100 ዓመት ያልሞላውን የአገሬን ታሪክ ወደ ኋላ ተጉዤ ላስፍር። ፊታውራሪ ተክለ ሐዋርያት ተክለ ማርያም ግለ ሕይወት ታሪካቸውን ባሰፈሩበት መጽሐፍ ልጀምር። ፊታውራሪ ተክለ ሐዋርያት በሩሲያ ተምረው ሲመለሱ ያገኟት የ1920ዎቹ ኢትዮጵያ የባሪያ ንግድና ባርነት የሰፈነባት ሀገር እንደነበረች ይነግሩናል። ታዲያ ፊታውራሪ በእነዚህ ዓመታት ለበርካታ ሥልጣን ሲታጩ በእምቢታ ከመለሱ በኋላ በመጨረሻ የንጉሡን ቁጣ በመፍራት ገንዘብ ሚኒስትርነትን ይቀበላሉ። ከሥራቸውም አንዱ በማድረግ ባርነት የሚቀርበትን አስረጅ ጽሑፍ ለጃንሆይ ጉባኤ አቀረቡ። ጣሊያኖች በእኛ ላይ ፕሮፓጋንዳ ማድረግ ጀመሩ። ለወንጀል የተመቻቸው ደግሞ ሰዎችን በቁመናቸው መሸጣችን ነው። ባርነት እንዲቀር አስፈላጊ ሆነ። በዚህ ነገር ፋታ አልሰጠሁም። ባሮች እንዲለቀቁ አስረጃ ሐሳቤን በጽሕፈት አቀረብኩ ካሉ በኋላ በአገሪቱ የሚገኙ የባሪያ ዐይነቶችን ዘርዝረው ሲያበቁ በቅድሚያ መንግሥት ባሮቹን እንዲለቅና ይህን ቢያደርግ ሌላው ሰው ሁሉ ተከትሎ እንደሚለቅም በማስረጃቸው ይዘረዝራሉ። ፊታውራሪ ባቀረቡት አስረጂ ውስጥ ገራሚው ነገር ጃንሆይ ነጻነታቸውን እንዲሰጧቸው የሚማጸኑት የሚመስለው ባሮቹን ሳይሆን ገዢዎቻቸውን ነው። ትዳራችን በእነሱ እጅ ነው። ለሚስቶቻችንና ለልጆቻችን ቂጥኝ ጨብጥ እያጋቡ አበላሹብን። ቋንቋችን ሳይቀር ተወለጋገደ። እነሱ በበዙበት ቤት አንዱም ነገር የጠዳ የተጣራ ለመሆን አይችልም። ብንለቃቸው ግን ለእነሱ ማሰብ ይቀርልናል እንጂ መሄጃ የላቸውም። በግዳቸው ኩሊነት ተቀጥረው መስራት አይቀርላቸውም። ጃንሆይ በተቀመጡበት ጉባኤ ላይ ይህ ተነቦ ሲያበቃ መሳፍንቱ ሁሉ ደስታውን ገለጸ። ከፊት አውራሪ የተነገረው ቃል ከነቢየ እግዚአብሔር አፍ የወጣ ይመስላል። በሽታችንን እንዴት አውቆታል? አሁኑኑ ዛሬውኑ ይሄዱልኝ፣ ልቤ እንደቆሰለ በምን አወቀው? ጦሜም ማደር ይሻለኛል በማለት ድጋፋቸውን እየገለጹ ባርነት ይቅር ብለው ተስማሙ። ነገር ግን በወቅቱ ተሰሚነታቸው ከፍ ያለ የነበሩት ራስ ካሳ ጉዳዩ አድሮ ቢታይ ይሻላል በማለታቸው የባሮች ነጻነት የመጨረሻ ውሳኔ ሳያገኝ ጉባኤው ተበተነ። ከፊት አውራሪ ተክለሐዋርያት ምስክርነት እንደምንረዳው በኢትዮጵያ ሰፍኖ የነበረው የባርነት ሥርዓት ያንገፈገፈው ገዢዎቹን እንጂ ባሮቹን አልነበረም። ምናልባት ራስ ካሳ እንደ ሌሎቹ መሳፍንት የባሮችን ነጻነት ተቀብለው ጸድቆ ቢሆን ኖሮ ምን ይፈጠር ነበር ብሎ መጠየቅ አለ። አጭሩ መልስ አመፅና ብጥብጥ ይነሳ ነበር። የአመፁና ብጥብጡ ቀስቃሾች ደግሞ ነጻነት ወጥቶላቸዋል የሚባሉት ራሳቸው ባሮቹ ይሆኑ ነበር። ይህም ያለ ምክንያት የሚሆን አልነበረም። ለዚህ ማስረጃ የዘመኑን የባርነት ኑሮና ይህን ተከትሎት የመጣውን ባሮችን ነፃ የማጎናጸፍ ሐሳብ እንዴት ከራሳቸው በባርነት ከያዙት ተቃውሞ እንደገጠማቸው በቼኮስሎቫኪያዊው የራስ ካሳ አማካሪ የሀበሻ ጀብዱ በሚል ርዕስ ከተተረጎመው መጽሐፍ ቀጣዩን ላቅርብ። ከዚህ በጣም አስደሳች ጉብኝት ስንመለስ በመንገዳችን ላይ ይሄው መምህር በኢትዮጵያ ስላለው የባርነት ችግር ያስረዳኝ ጀመር። ምንም እንኳን ንጉሠ ነገሥቱ በልዩ አዋጅ ባርነትና የባሪያ ንግድን ቢያግዱም እስከ ዛሬ ድረስ ችግሩ አለ አለኝና ቀጥሎ፣ አየህ ጌታው፣ የመጀመሪያዎቹ የዚህ ሕግ ተቃዋሚዎች ማንም ሳይሆኑ ራሳቸው ባሮቹ ነበሩ። ምናልባትም በኢትዮጵያ ውስጥ በእውነተኛ ስሙ ባርነት ብሎ ነገር አልነበረም ማለት ይቻላል። ይህን የዚያን የባርነት ዘመን እውነታ በራሱ ትዝብትም የተመለከተውን ሲነግረን ባሮች የሚባሉት ነፃ ሰው ከሚባለው እጅግ የተሻለ ሕይወት የሚኖሩ ናቸው። የኢትዮጵያ ባሪያ ሁሌም በድሎትና ያለምንም ሐሳብ ይኖራል።
ጌታው ሀብታም እስከሆነ ድረስ ከአንድ ተራ ገበሬ ድንጋይ የበዛበትን መሬቱን እንደ ዝንጀሮ እየቆፈረ ባምባው እየኖረ በመከራ ቤተሰቡን ከሚያስተዳድረው በላይ ያለ ሐሳብና ጭንቀት ሁሌም ሆዱን ሞልቶ ያድራል። የጆርጅ ኦርዌል ነጻነት ባርነት ነው መፈክር በእኛ ሀገር የታሪክ መነጽር ከተቃኘ መልኩ ይለያይ እንጂ እውነታነቱ ጥንትም ሆነ ዛሬ ተመሳሳይ ነው። ከበላ ከጠጣ ሆዱን ከሞሉለት የጌታውን ትእዛዝ የሚፈጽም ሰው በማንኛውም ዘመን እስከተገኘ ድረስ ባሪያ ተብሎ መጠራቱና አለመጠራቱ ግብሩን አያጎድለውም። ባሪያ ሲባል በውስጣችን የሚከሰተው ምስል በጭንቅና በመከራ የሚኖር ሰው ነው። በኢትዮጵያ ግን እንደዛ አይደለም። የኢትዮጵያ ባሪያ ጌታው ከሕዝብ ዘርፎ በሚያመጣው እንደ ፓርስላክ አገላለጽ ሆዱ እስኪቆዘር የሚበላ ፍጡር ነው። የምርት ችግር በሀገር ላይ ቢመጣ እንኳን ባሪያ አይቸገርም። ሽንኩርት ቢወደድ፣ ዘይት ቢጠፋ፣ ስኳር ላይን ቢናፍቅ ዕድሜ ለጌታው የኢትዮጵያ ባሪያ ሆድ አይጎድልም። የኢትዮጵያ ባሪያ በብዙ ረገድ ተመሳሳይ ነው። ሆዱ እስከሞላ ድረስ ሌላው የሰብአዊነት ጥያቄ እምብዛም አያሳስበውም። ባጭሩ ለሱ ነጻነት ባርነት ነው። እዚህ ላይ የኢትዮጵያን ባሪያ ነጻነት ለማረጋገጥ ሦስት አይነት የነጻነት አይነቶችን ማስተዋወቁ ጠቃሚ ይመስለኛል። የመጀመሪያው አይነት ነጻነት በሰው የእርስ በርስ ግንኙነት ላይ የተመሰረተው ነጻነት ነው። ይህ አይነቱን ነጻነት ማህበራዊ ወይም ፖለቲካዊ አሊያም ደግሞ ኢኮኖሚያዊ ነጻነት ይሉታል። ኢትዮጵያዊ ባሪያ በዚህ ነጻነት ለመደሰት ግድ የሆዱን ተገዥነት ቀድሞ ማሸነፍ ነበረበት። ሌላውም ሰው እንደሱ እኩል ፍጡር መሆኑን ብቻ ሳይሆን እንደሱ እኩል መብት ሊኖረው የተገባ መሆኑን ለማመን አይቻለውም። በአጋጣሚ ከቻለም ሆዱ ሲጠግብ ብቻ ነው። የኢትዮጵያ ባሪያ ልዩ የሚያደርገው ሥራ አለመውደዱና አለመቻሉም ነበር። ሥራ የሚችለውንም ይነቅፋል፣ ያንጓጥጠዋል እንጂ መንፈሳዊ ቅናት አያድርበትም። ሁለተኛውን የነጻነት አይነት ይኸውም የሞራል ነጻነት moral freedom ሊጎናጸፍ ይገባ ነበር የምንለው ለዚህ ነው። የሞራል ነጻነት ማለት በውስጥ ከሚፈጠር ግጭት ነጻ ወጥተህ ከራስህ ጋር ስትታረቅ ነው። ያልሰራህበትን አትውሰድ፣ ያልደከምክበትን አትዝረፍ፣ የማታምንበትን አትፈጽም። አንተን የማይጎዳ ስለሆነ ብቻ በብዙሃኑ መከራ ላይ አትረማመድ። ሕግን ብቻ ፈጽም። የአንተን ድሎት የሕዝብ ድሎት አድርገህ አትመስክር። ሌላም ሌላም። የሞራል ነጻነት እነዚህን በረከቶች ታጎናጽፋለች። ለኢትዮጵያ ባሪያ በመቀጠል የሚያስፈልገው ሦስተኛው ነጻነት ስነ ልቦናዊ ነጻነት ነው። ሳይሰሩ መበልጸግ፣ ሳይደክሙ ጠግቦ ማደር፣ ሳይማሩ መሾም፣ ለጌታው ማደግደግ ለለመደ ኢትዮጵያዊ ባሪያ ነጻነት ሲያውጁለት ቢደነብር አይደንቅም። ነጻነት ባርነት ነው እንዳለው ደራሲው ከነጻነቱ በላይ የሚያስፈራውና የሚያባንነው አይኖርም። ስነ ልቦናዊ ነጻነት በውስጡ የሌለበት ሰው ነጻ ብታወጣውም አይገባውም። የዚህ አይነቱ ነጻነት መገለጫው ነጻ ፈቃድ በውስጡ ሲኖር ነው። ይሁንና ኢትዮጵያዊን ባሪያ የምታደርገውና የምትወስነው ሁሉ የተመሰረተው ባንተ ነጻ ፈቃድ ላይ ነው ብትለው እንኳን ላይረዳውና ላይቀበለው ይችላል። ከጌቶቹ የተወሰነለትን መቀበል በመልመዱ የራሱ ውሳኔ ያለው ፍጡር መሆኑን ዘንግቶታል። በስነ ልቦናው ነጻ ያልወጣ ባሪያ ደግሞ በአዋጅ ነጻ ሊሆን እንደማይችል የቀደመው ብቻ ሳይሆን የሁሉም ዘመን ተሞክሮ ያስተምረናል። ቁልፍና ድልድይ። በሜልበርን እምብርት እየተሽከረከርን በያራ ወንዝ ዳርቻ ስንዋብ ወደ ሌላ አቅጣጫ የመሸጋገሪያ የእግረኞች ድልድይ ላይ ደረስን። የያራ ወንዝ አባይን በሰኔ መስሏል። እዚህ ወንዝ ዳር ነው የዛሬ 179 ዓመት እንደ አውሮፓውያን አቆጣጠር በ1835 የሜልበርን ከተማ የተቆረቆረችው። ከ242 ኪሎ ሜትር በላይ ይጓዛል ያራ ወንዝ። የመሻገሪያው ድልድይ ወንዙ መካከል በአንዲት አነስተኛ ጀልባ በምትመስል ኮንክሪት መሬት ላይ ቆሟል። ሀገሬዎቹ ደሴት ብርቃቸው ነው መሰለኝ ፓንፊሽ ደሴት ይሏታል። መቼም ፈረንጅ ትንሽን ነገር ታላቅ በማድረግ የሚስተካከለው የለም። ይህን ድልድይ እያቋረጥን ስንሄድ በግራና በቀኝ በድልድዩ መደገፊያ ላይ የታሰሩና የተቆለፉ ቁልፎችን አየሁ። ሙሉ የድልድዩን ብረት ከጫፍ እስከ ጫፍ ይዘውታል። አንዳንዶቹ በሀገራችን ለስታዲየም በር ብቻ ሊውሉ የሚችሉ ቁልፎች ናቸው።
እነዚህ በፍቅራቸው ላይ ስጋት ሳይኖርባቸው አይቀርም። አንዳንዶቹ ቁልፎችም ከቻይናዎች ዓይን እንኳን ያነሱ ናቸው። ይህንን አይነት ነገር የገጠመኝ ፓሪስ ነበር። በፓሪስ የሚገኙ ድልድዮች በዚያ ስማቸውን ጽፈውና ቁልፋቸውን ቆልፈው በሚያንጠለጥሉ ፍቅረኞች ምክንያት ለአደጋ መጋለጣቸውን የከተማው ማዘጋጃ ቤት ቢጮህ እንኳን ሰሚ አላገኘም። በተለይ ፓንቴ ደስ አርትስ በዚህ የተቸገረ ድልድይ ነው። እዚህ ሜልበርን ተመሳሳይ ስጋት ከመዘጋጃ ቤቱ እየተሰማ፣ ፍቅረኞች ግን ከድልድዩ ይልቅ ፍቅራቸው ያሳስባቸዋል። ድልድዩ ቢሰበር እኛ ደህና እንሁን እንጂ መልሰን እንሰራዋለን፣ የእኛ ፍቅር ከተሰበረ ማን ይጠግነዋል ይላሉ። ይሄ ደግሞ ባልተጠገነ ፍቅር ምክንያት በልብ ሕመም የሞተችውን ሰርቢያዊቷን ናዳን ያስታውሳቸዋል። ናዳ በአንድ ትምህርት ቤት የምታስተምር ሴት ነበረች። ከሕይወት በአንዱ ቀን ሬልጃ ከተባለ የሰርቢያ የጦር መኮንን ጋር በፍቅር ወደቀች። ዘመኑ የአንደኛው የዓለም ጦርነት ጊዜ ነበርና ሬልጃ ለጦርነት ወደ ግሪክ ሄደ። በሄደበት ግሪክ እኔስ በአገሬ እንኳን ሰው ወፍ አለምዳለሁ የምትል ቆንጆ አገኘና ከእርሷም ጋር በፍቅር ወደቀ። በዚህም ምክንያት ናዳና ሬልጃ ተለያዩ። ናዳ በዚህ የተነሳ ሐዘንተኛና በሽተኛ ሆነች። ሐዘኑ ባስከተለባት የልብ ችግር ምክንያት ገና በወጣትነቷ ሞተች። ይህ የናዳ ታሪክ የሰርቢያን ወጣቶች አስደነገጣቸው። የመጀመሪያውና የሁለተኛው የዓለም ጦርነት አያሌ ወዳጆቻቸውን ያሳጣቸው የአውሮፓ ወጣቶች ፍቅረኞችንም ልብ ነካ። በዚህ የተነሳ የሚፋቀሩ ወጣቶች ላለመለያየት ብለው የናዳም ዕጣ ፈንታ እንዳይደርስባቸው ፈርተው ቁልፍ እየቆለፉ ናዳና ራጃ ዘውትረው ይገኙበት ነበረ በተባለው ድልድይ ላይ ማንጠልጠል ጀመሩ። ከሺህ ዘመናት በፊት በአውሮፓ የነበረው ይህ ባህል በመጀመሪያው የዓለም ጦርነት ምክንያት እንደገና ገረሸና አያሌ ድልድዮችን አጥለቀለቀ። ይህ የሰው ዘር ሁሉ ጭንቀት ነውና እስኪ ቁልፍ አስረን እንሞክረው ብለው ነው ስማቸውን ጽፈው ቁልፉ ላይ ለጥፈው ቁልፉንም ቆልፈው ድልድዩ ላይ የሚያስቀምጡት። እንግዲህ ዘወትር ሳንለያይ ያኑረን እንደማለት ነው ነገሩ። በተለይ በዚህና ባለንበት ዘመን ሰው የሰውን ጸባይ ቀርቶ የራሱን ጸባይ መቻል እያቃተው ሰው አንዳች መስዋዕትነትን ለመክፈል እየሰሰተ ባለበት ጊዜ መሸከምና መስዋዕትነትን የሚፈልገው ፍቅር በስሜትና በጊዜያዊ ፍላጎት እየተተካ መሄድ ላይ ነው። ለዚህ ነው የሰው ልብ መሸከም ያቃተውን ነገር ድልድዮቹን ለማሸከም መከራ የሚያየው። ድልድዮቹ ደግሞ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ አላሉም። በምን አቅማቸው ይሸከሙታል? ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይከብዳል ለተሸከመው ሰው አለ የአገሬ ገጣሚ። እና ምናልባት እግር ከጣላችሁ እና ካያችሁ መጀመሪያ ግር እንዳይላችሁ ድልድዩ ላይ የምታዩት ቁልፍ የፍቅር ቃል ኪዳን ተምሳሌት ነው።
ያልተንኳኩ በሮች ከተሰኘው የጳውሎስ ፈቃዱ መጽሐፍ ውይ ሴቶች የሚለው መርጠናል። ቦታው ትምህርት ቤት ነው። የፈተና ሰሞን በመሆኑ ቤተ መጻሕፍቱም ሆነ ጥላ የሚገኝበት እያንዳንዱ የኮሌጅ ስርቻ ሁሉ በቸካይ ተማሪዎች ተይዟል። የምሳ ሰዓት ደረሰና ተማሪዎች እህል ፍለጋ መንቀሳቀስ ጀመሩ። ከፊት ሶስት ሴቶችና አንድ ወንድ እየመጡ ነው። ወንድየው ጎበዝ ተማሪና አገልጋይ መሆኑ ይታወቃል። ከሴቶቹ መሃል አጠር የምትለዋንም የማያውቃት የለም። አጠገቧ ካለው ከዚሁ ልጅ ጋር ድብን ያለ ፍቅር ቢይዛትም እርሱ ይውደዳት አይውደዳት ማወቅ ግን የካልኩለስን ያህል ከብዷታል። ድንገት ግን ልጅቱ በዚያ አጭር ቁመቷ ተንጠራርታ ያንን በቁመት የእርሷን ሁለት የሚያህል ልጅ በጥፊ ደረገመችበት። ወይኔ እናቴ! ፊቱ ላይ ይታይ የነበረውን የተተራመሰ ስሜት እንዴት ልግለጽላችሁ? ወይኔ ሰዓሊ ያለመሆኔ! የሎጥን ሚስት መስሎ ቆሟል። ከዚያ ምንም ሳይናገር ጉንጩን እያሻሸ ትክ ብሎ ተመለከታትና ደረጃውን በእርጋታ መውረድ ጀመረ። አንዳችም አጸፋ አለመውሰዱ ግርምት ውስጥ ይከታል። ከኢዮብ ቀጥሎ ትዕግስተኛ እርሱን አየው፣ ደፋር ደግሞ እርሷን። ይህ ድርጊት ድሮም በቋፍ ለነበረው ግንኙነታቸው የመጨረሻው መጀመሪያ ሆነ።
ከዚያ በኋላ የጠፍጣፊዋና የተጠፍጣፊው ግንኙነት አከተመ። እስቲ ወደ አንድ ቤት እንሂድ። እናትየው 3 ሴቶችና 3 ወንዶች ልጆችን ወልደዋል። ቢሆንም ሁሌም ራሳቸውን እንደ ሴት ልጆች እናት ብቻ ነው የሚያዩት። እኔ የሴት ልጆች እናት ነኝ ማለት ያዘወትራሉ። አባትየው እንዲህ ተናግረው ቢሆን ኖሮ አደገኛ እንደሆነ አስባለሁ። እናት እውነት፣ አባት ደግሞ እምነት በመሆናቸው ሰው የእናቱ ማንነት ግራ የማያጋባ ሆኖ ነው እንጂ በእናትየው ንግግር ወንዶቹ ልጆች በተደናገጡ ነበር። እናትየዋ በዚህ ብቻ አላበቁም። ሴቶች ልጆቻቸውን ለይተው ነው ስለ ትዳር፣ ያው ስለ ወንዶች አይደል የሚመክሩትና የሚያስጠነቅቁት። ወንድ ልጆቻቸውን ግን ስለ ሴቶች ሲመክሩ በቃ አይታዩም። አባትየው ደግሞ ወንድ ልጆቻቸውን በተለይ ትልቁን ሲመክሩ ልጅ ሆይ ሴት ልጅ ልጓም ናት እያሉ ነው። ከዚህ ውጭ ምክር ሰጥተውት አያውቁም። ለካ ሴቶች እንዲህ ናላችንን የሚያዞሩት በእናቶቻቸው መካሪነት ነው። ልጅ ሆይ ሴት ልጅ ልጓም ናት። አባትየው እውነታቸውን ይመስለኛል። ባለትዳር ወንድ በሙሉ ልብ ሲናገር ያየ ካለ እስቲ እጁን ያውጣ። በተለይ ሚስት አብረው ካለች አበቃለት። ደርሶ ዝምተኛና ቁጥብ ይሆናል። ባል ከሌሎች ሰዎች ጋር ሲያወራ የሚስትን አይን አስተውላችሁ ከሆነ የባልየው አይን ላይ ነው የሚያርፈው። በአይኗ remote control ባሏን ከርቀት ትቆጣጠረዋለች። የማይሆን ነገር አወራለሁ ካለ በአይኗ hard ትሰጠዋለች። ስለዚህ ምን ማውራትና ለማውራት እንዳለበት፣ እንዴት ማውራት እንዳለበት ለማወቅ የእርሷን ፊት በስጋት እየተመለከተ ነው የሚያወራው። እንደው እድለኛ ቢሆንና በዚያ ሰዓት ዝም ብትለው እንኳን ማታ ቤት ሲሄዱ ጉዱ ነው። ሂሱ ግምገማውና ግለ ሂሱ ይቀጥላል። መተኛት አይታሰብም። ተጠዘጥዘዋለች። አንተ ድሮንም የኔን ነገር ሰምተህ አታውቅም። ምን እመስልሃለሁ? የኔ ሐሳብ አይጥምህም? እስቲ ተውት። አንድ ወንድ ሚስት ካገባ በኋላ በነጻነት አይናገርም። ስለዚህ ገና ሲያገባ ባንዲራውን አውርዶ ለተገዥነት ትከሻውን ማመቻቸት አለበት። ሕገ መንግስቱ እንኳን የፈቀደለትን የመናገርና ሐሳብን በነጻነት የመግለጽ መብት ሚስቱ ትከለክለዋለች። ግን ሴቶች ሕገ መንግስቱን ሲንዱ አይጠየቁ ማለት ነው። ሳያገባ በፊት ራሱን ችሎ ይናገር የነበረው አንደበተ ርቱዕ ሰው ንግግር 101 የሚል የጀማሪዎች ኮርስ ዛሬ በሚስቱ ይቀርብለታል። ባለ ዲግሪ የሆነ ባለ ማስተር አያገባትም፣ ዋጋውን ትሰጠዋለች። ብዙ ጊዜ ሚስቶች በእድሜ አንሰው እንኳን ሽቅብ ለታላላቆቻቸው ንግግር የሚያስተምሩበት በምን ሂሳብ ነው? ቆይ ግን እዚህ ጋር ስለ መሪነትና ስለ ውሳኔ እናውራ። አባቴን ማሳመን የሚፈልጉ ሰዎች እናቴን ቀድመው ሲያነጋግሯት ልጅ ሆኜ ትዝ ይለኛል። እርሱን ለማነጋገር እርሷን እንደሚያስፈቅዱ ነበር የማስበው። የባልን ልብ የምታንኳኳ ሚስት ብቻ ናት ብል የምሳሳት አይመስለኝም። አንድ ጓደኛ አለኝ። ከማግባቱ በፊት ጀምሮ የረዥም ዘመን ጓደኛዬ ነው። ብዙ ነገሮችን ለብቻችን ተነጋግረን እንወስንና እናደርግ እንደነበረም አስታውሳለሁ። ዛሬ ግን ሚስት አግብቶ ሌላ ሰው ሆኗል። ይኸው ወዳጄ ማንም ምንም ያናግረው አንዴ ከቤተሰብ ጋር እስቲ ልማከር የሚል የፈሪ መልስ ያቀርባል። ገና ልጅ ስላልወለደ ቤተሰብ የሚለው ማንን እንደሆነ ግልጽ ነው መቼም። ቤተሰብ ማለት ሚስት ናት። ቢሆንም ከቤተሰቡ ጋር ከተማከረ በኋላ ሁሌም ሐሳቡን ለውጦ ነው የሚመጣው። ባሎቼው ናቸው። በክብ ጠረጴዛ ዙሪያ ሐሳቡን ለመቀየር የተቸገረ ሰው በአራት ማዕዘን አልጋ ላይ በቀላሉ ለምን እጁን እንደሚሰጥ እኔ እስካሁን አልደረስኩበትም። አልጋ የመወያያ ቦታ መሆኑን እስከዛሬ ማንም ሲናገር ሰምቼ አላውቅም። ወንዶች መሪና ራስ ነን ብለው ሲኮፈሱ ያስቁኛል። እስቲ የደረጀ በላይነህን አንድ ግጥም ልጋብዛችሁ። አዳምና ሔዋን ይላል ርዕሱ። አንተ አዳም ራስ ነህ ይላል ቅዱስ ቃሉ፣ አንቺ ሔዋን አንገት ነሽ ብለው ያወራሉ። እንግዲህ ተስማሙ። አንተ ራስ እርሷ አንገት። ብታሽከረክር ታዲያ ምን አለበት? ሰባኪው ስለ ጋብቻ አስተምረው ሲጨርሱ እስቲ የኔና የቤቴ ራስ ሚስቴ ናት የምትሉ ተነሱና ልጸልይላችሁ ብለው ለጉባኤው ጥሪ ያቀረቡ።
በጉባኤው የነበሩት ወንዶች ሁሉ ተነስተው ሲቆሙ አንዱ ብቻ ሳይቆም ቀረ። የማይታመን ነገር ነው። ወንደላጤ ይሆናል መቼም እንጂ እንደው እንዴት በማለት እያሰቡ ጠጋ ብለው ጠየቁት። ትነሳና ወየውልህ ብላ ሚስቱ እንዳስጠነቀቀችው ነገራቸው። አቤት ሴቶች! ውይ! ከየትኛውም ባለትዳር ጋር በሆነ ጉዳይ ተነጋግራችሁ እሺ አደርገዋለሁ ብሏችሁ ቢሄድ በፍጹም እንዳታምኑት። ቤት አለቃው ትጠብቀዋለች። ሚስቱ እንዳሳደረችው ያድራታል እንጂ ምን ያመጣል? ቢፎክርም ፉከራው እንደ ሽሮ ደንፋታ ነው። ሽሮ የሚደነፋው እንጀራ እስኪያገኘው ድረስ እንደሆነ ሁሉ የባልም ፉከራ ሚስቱ ዘንድ እስኪደርስ ብቻ ነው። ከዚያ ልጓም ይገባለታል። አንድ ጊዜ ከአንድ ወዳጄ ጋር በሆነ ጉዳይ ተጋጨን። እርሱም ሆነ ሚስቱ የዓመታት ወዳጆቼ ናቸው። ከእርሱ ጋር ዱላ ቀረሽ ጭቅጭቅ እንጨቃጨቃለን። በየቀኑ እንነታረካለን። እርሷ ግን ሁሌም ዝም ነው። እኔና እርሱ ለገላጋይ ሁሉ አስቸግረናል። ይህም የየዕለት ስራችን ያህል ሆኖብናል። ላሳምነው ተቃርቤ ብንለያይም በማግስቱ ኃይሉን እያደሰ ነው የሚመጣው። እርሷ ግን ስትናገርም አትታይም። ዝምታዋ ውስጥ ያለውን ሐሳብ ለማወቅ ግን አልበርት አንስታይንን መሆን ይጠበቅብኛል። ስለዚህ አልቻልኩም። ፈረንጆቹ dark horse፣ ጥቁር ፈረስ የሚሉት አባባል አላቸው። የማይታይ ፈረስ ልንለው እንችላለን። ሳይታይ ሳይጠበቅና ሳይገመት ስራውን የሚሰራ ድንገት ውጤቱ ላይ የሚገኝ ማንኛውንም አካል ይገልጹበታል። እኔም በዝምታዋ ውስጥ ጥቁሩ ፈረስ ውል ሲል ያየሁት መሰለኝ። የሚታየውን ሳሸንፍ የማትታየዋ በስውር እንደምትገለኝ አወቅኩ። እኔ እንደማላሸንፍ ገባኝና ሽንፈቴን ራሴው አውጄ ተገላገልኩ። እንዴ ሰው ከጥላ ጋር እንዴት ይታገላል ጎበዝ? ውይ ሴቶች ይገርሙኛል። አብርሃም ለብዙ ዓመታት ልጅ እንዳልወለደ ይታወቃል። መካን የነበረው እርሱ ሳይሆን ሚስቱ ሳራ ነበረች። አብርሃም ልጅ እንዳማረው ቢታወቅም ከሌላ የመውለድ አማራጭ አልታሰበውም። አለቃው አላዘዘችውማ። እንዴት ነው ነገሩ? ይቺ አለቃ ደግሞ ጌታዬ በማለት እየጠራች እግሩን እያጠበችው ነው የምታዘው። እናላችሁ አንድ ቀን አገልጋዩን አጋርን ድንገት አመጣችለትና ከእርሷ ጋር እንዲተኛና እንዲወልድ መከረችው። ማለቴ በቃ አዘዘችው። ማን አትሉ? ሚስት ናታ። አብርሃም የቀረበለትን ቀጭን ትዕዛዝ ካልተቀበለ ማደሪያ እንደሌለው ያውቃል። ስለዚህ አብርሃም የሚስቱን ቃል ሰማ። ከዚያም ሳራ ያሰበችው ሆነላትና አገልጋዩዋ አረገዘች። ያኔ ግን እመቤቷን ናቀቻት። ስለዚህ ሳራ በቁጣ ጦፋ ወደ አብርሃም መጣችና እግዚአብሔር በእኔና በአንተ መካከል ይፍረድ ብላ ወረደችበት። አብርሃም ቆይ ታዘዘ እንጂ ምን አጠፋ? ራሷ ባመጣችው ሐሳብ ወደ እግዚአብሔር ማልቀስ ምን ይባላል? ተረትና ምሳሌ እንጥቀስ። መቼም አበሻ ተረትና ምሳሌ አያጣም። አንቺው ታመጪው አንቺው ታሮጪው። አይ ሴቶች መጀመሪያ እንድናደርገው ይገፋፉናል፣ ኋላ ላይ ደግሞ ስናደርገው ይኮንኑናል። ምን አይነት ፈተና ነው ባካችሁ? ሌላ ሴቷ ወንዱን ለፍቅር ብትጠይቅ ምን አለበት የሚል ጉንጭ አልፋ ክርክርም በተለይ በዚህ ጊዜ አጋጥሞኝ ያውቃል። ያስቀኛል። በእርሱ ቤት እኮ ሁሌም ጠባሹ ወንድ መሆኑ ነው። ድንቄም እቴ ማንኛውም ወንድ አረንጓዴ መብራት ያላሳየችውን ሴት አብስሎ አያውቅም። ሴቶች መጀመሪያ ወንዱን ያዩታል፣ በራሳቸው መንገድ ይገመግሙታል፣ ሲፈልጉም በማህበር ይወያዩበታል፣ ይዶልቱበታል ማለት ይቀላል። በቃ ሚዛን የሚደፋ ከሆነ ሴቲቱ ምንም ያልፈለገች መስላ በሆነ መንገድ ትታየዋለች። ሴቶቹ ደግሞ የሚንቀሳቀስ ኢላማ ይወዳሉና የወንዱን ቀልብ ማግኘት ብዙም አያስቸግራትም። አንዴ ከሳቀች በቂ ነው። ደሞ ለወንድ ያኔ ወንዱ ያልታሰበ ሲሳይ ያገኘ መስሎት በእጁ ሊያስገባት ትግል ይጀምራል። አይ ሞኞ፣ እርሷ የማትፈልግ መስላ እንደ መሽኮርመም ይቃጣታል። ምንም እንደማታውቀውና የት ታውቀኛለህና ነው ምናምን። እንዴ ደግሞ ትንሽ ብታውቀው መታወቅ መናናቅ ነው እንዴ? ይቅርታ ስላሳኩልህ ነው። ትንሽ ትታገለዋለች። እርሱ ግን ተራራ ወጥቶ የሚሆን ቁልቁለት ወርዶ ያሳምናታል። ይታያችሁ፣ ያመነው እኮ እርሱ ራሱ ነው። ድብብቆሹ እጅግ በጣም አስቂኝ ነው። አሁን እኮ እሱ ጠብሶ ልቡ ልቅ ብሏል። ሞኝ።
ሌላ ወንድና ሴት ፍቅረኛሞች አብረው ሲሄዱ በእናታችሁ ተመልከቱ። በእናታችሁ እርሱ የአንበሳና የዝሆን ገዳይ እንደጣለ ጀግና ደረቱን ነፍቶ ይንጎማለላል። ወጥመድ ውስጥ ገብቶ የሚያነጅብ እንስሳ ታውቃላችሁ? እርሷ ደግሞ ስሩ ሽጉጥ ትልና ቁልጭልጭ ቁልጭልጭ ትላለች። በኢትዮጵያ ቴሌቪዥን ይተላለፍ የነበረው Jack and the Fat Man ከተሰኘው ተከታታይ ፊልም አንደኛው ክፍል ትዝ ይለኛል። ታሪኩ የአጋች ታጋች ጉዳይ ነው። ፖሊሶች ቤቱን ከበው ከውጭ በርቀት ቆመዋል። አጋቹ ታጋቹን ይዞ እየወጣ ነው። የተለመደው አይነት ግን አይደለም። አጋቹ ከፊት ሆኖ እጆቹን ወደ ኋላ ሰዶ በአንድ እጁ የታጋቹን ወገብ በሌላው ደግሞ ሽጉጡን የኋሊት ደግኖበታል። ታጋቹም እጆቹ ወደፊት ተሸብበው ከኋላ ይከተላል። ለፖሊሶቹም ሆነ ለተመልካቾች ታጋቹ አጋች ሲመስል፣ አጋቹ ደግሞ ታጋች መስሏል። በጠበሳውም ጉዳይ ይኸው ነው። ታጋቹ እንደ አጋች ይኮፈሳል። አጋቿ ደግሞ የዋህ ታጋች ትመስላለች። አቤት የወንዶች ጅልነት! ወይ ሴቶች! የሴቶች ሌላው ባህሪ እነርሱ ያላስተላለፉትን የትኛውንም ውሳኔ መቃወም መውደዳቸው ነው። እነርሱ ካልተሳተፉበት የተረሱና ችላ የተባሉ ስለሚመስላቸው ምንም ነገር ቢሆን አይጥማቸውም። በሰላም መኖር የፈለገ ወንድ በሁሉም ነገር ሚስቱን ቢያሳትፋት ይበጀዋል። እስቲ ወደ አዳምና ሔዋን እንሂድ። አዳም ያችን መዘዘኛ ፍሬ እንዳይበላ እግዚአብሔር ትእዛዝ ሲያስተላልፍ ሔዋን በቦታው አልነበረችም። እዛ ላይ ነው ችግሩ። ጭራሽ አልተፈጠረችም እንጂ። አዳም ግን ይህ ትእዛዝ ስለቀረበለት አንድም ቀን ሲነጫነጭ አልሰማነውም። ዛፉ አጠገብ የደረሰም አይመስለኝም። እንደውም ምን እንደተሰማው ባናውቅም ብቻ በሰላም ሲኖር ሳለ እነሆ ውዷ ሔዋን መጣች። ከዚያ ፍየል ከመድረሷ ቅጠል መበጠሷ ሆነ ነገሩ። ባለቤቷ በስራ ተወጥሮ እያለ ምግብ ልታዘጋጅለት ወደ ተከለከለው ዛፍ ሄደች። ያስጎመጃል። እርሷ ባልደረሰችበት ወቅት የወጣውን ትዕዛዝ ለመቀበል ስላልፈለገች እንደመጣች አፈነገጠች። እርሱም አልቀረለትም፣ ተከተል አለቃህን ነው እንዴ። በኋላም እግዚአብሔር ሲቆጣው እንዲህ ብሎ ጀመረ። የሚስትህን ቃል ሰምተሃልና። ታዲያ ምን ያርግ? እሷ ያላስተላለፈችውን ውሳኔ ማፍረስ ልማዷ ነው፣ አስፈረሰችው። እነርሱ ያልሰሩ ቤት ከሆነም አይመቻቸውም። ስለዚህ አፍርሰው እንደገና መስራት ባይሆንላቸው የዕቃዎቹን አቀማመጥ ይለዋውጡታል። ገና በመጀመሪያው ቀን ጠረጴዛ ወደ አንዱ ጥግ ይወስዱታል። አልጋውን ደግሞ ወደ መስኮት ያስጠጉታል። መስኮቱ መጋረጃ ከሌለው ያደርጉለታል። መጋረጃ ካለው ደግሞ የፈለገ ለምን የጨረሰ አሪፍ አይሆንም፣ ቀለሙን ይቀይሩታል። የጭ ያስጠላል ምናምን ነው የሚሉት። የእነርሱ አሻራ የሌለበት አንድ ነገር ቢቀር እንኳን ካልቀየሩት እፎይታ አይሰማቸውም። ቢቻላቸው እነሱ ወለሉን ኮርኒሱ ላይ ወስደው ኮርኒሱን ወለል ቢያደርጉት ደስ ይላቸዋል። ውይ ሴቶች! በጥፊ ያነደደችው ምናምን ቅድም ያልኳችሁ ተማሪዋ እኔው ነኝ። ደረጃውን ስወርድ ይህን ሁሉ እያሰብኩ ነው። ሆኖም ሴቶች የዚህ የወንዶች ዓለም ፈርጦች መሆናቸውን አልክድም፣ እውነት አልክድም። እኔ ደግሞ እንዳጠሉኝ እንደዚህ ስላልኩ ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም የምትለውን የደርግ መፈክር አስታወሳችሁ? ይህንን የሰማ አንዱ ምን አለ መሰላችሁ? እንኳንስ አብዮቱ አይነጋም ሌሊቱ አላሉ። እኔ ቀኑም እንዳይጨልምብኝ ደግሞ እንዳትቀየሙኝ። ውይ ሴቶች ብልም ከአንገት በላይ ነው። ውይ ሴቶች ስታምሩ